እንዴ እኔ እኮ እዛ ልዝናና፣ እቃ ካገኘው እቃ ልገዛ ምናምን፣ እነ የተንቢንም ለማግኘት ምናምን ነበር። ግን በቃ አስቀየሙኝ፣ አሳዘኑኝ፣ አዘንኩኝ በጣም በቃ የሆነ ራስነቴን እስከምጠላ ድረስ ነው። ተዘረፍኩኝ ነው የምላችሁ። ተዘረፍኩኝ፣ ሁሌ ነገሬን ተዘርፌ ነው የመጣሁት። አውቄ ነው ዝም ብዬ አፌን ዘግቼ ቁጭ ያልኩት። በቃ ተዘርፌ ያለው እቃዬን ሁሉ ተዘርፌ ያለው ቤተሰብ ምንም አልቀረልኝም፣ ምንም አልቀረልኝም። ዝርፍርፍ ነው ያደረጉኝ።
It's DJ Don Pedro.
ይስጥልኝ ውድ የዛፊ ዩቱብ ቤተሰቦች እንደምናላችሁ፣ ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንዴት ከረማችሁ? እንግዲህ እንደምታውቁት እኔ ቡታጅራ ነበርኩኝ። 3 ቀን ቡታጅራ ነበርኩኝ። እንግዲህ ቡታጅራ ላይ የገጠመኝን እውነታውን ይዤላችሁ መጥቻለሁ። ለምን እንደሄድኩም፣ ለምን እዛ ለመንትን ለማለት እንደሄድኩኝም ሁሉን ነገር እውነታውን ዛሬ እነግራችኋለሁ ማለት ነው። ለምን እንደሄድኩኝ ማለት ነው። ምን እንደገጠመኝ፣ ምን እንደሆንኩኝ እዛ አካባቢ ላይ እነግራችኋለሁ። በጣም ያዘንኩበት፣ በጣም በቃ ውስጤን የጎዳኝ፣ በጣም በቃ ምን ብዬ ልንገራችሁ፣ ውስጤ በጣም ነው የተጎዳው ቤተሰብ። እና እኔ እንደዚህ ይገጥመኛል ብዬ፣ እንደዚህ እሆናለሁ ብዬም አስቤውም አልሜውም አላቅም ቤተሰብ። በጣም የሚገርመው ነገር እኔ እዛ ሄጄ ሰው እንደዚህ ያደርገኛል፣ እንደዚህ ሆናለሁ ምናምን ብዬ እኔ እንጃ እኔ አላሰብኩም። እንደዚህ ያደርጉኛል ብዬ ጭራሽ ጭራሽ አላሰብኩም። ሰው እንዴት በዚህ ደረጃ ሰውን ዝቅ አድርጎ ማየት በጣም ያሳፍራል ማለት ነው። በጣም በጣም ያሳፍራል። ለምን እኔ እንደዚህ አይነት ነገሮችን ያው ለመጀመሪያ ጊዜ እንደምታውቁትም ክፍለ ሀገር ሄድኩት። ክፍለ ሀገርም ሲሄድ ይሄ ነገር እኔ አላቅም ነበረ፣ እንደዚህ ይፈጠርብኛል ብዬ አላሰብኩም ነበረ። ያው ታውቃላችሁ፣ ያው መቅዲ ጓደኛዬ ከመቅዲ ጋር ነው እንሂድ እንሂድ ብላኝ እሷ ናት ቆስቁሳ ይዛኝ የሄደችው ማለት ነው። እኔ እንጃ ቤተሰብ በጣም ይገርማችኋል የደረሰብኝ ነገር፣ የገጠመኝ ነገር። እንደዚህ ይሆናሉ ብዬ አላሰብኩም ነበረ። እንደዚህ ይሆናል ብዬ ጭራሽ ጭራሽ አላሰብኩም ነበረ። እኔ በጣም በቃ ምን ብዬ ልንገራችሁ፣ ለምን እንደዚህ እንዳደረጉ ሁሉ ግራ ነው የገባኝ። ለምን የሰው ልጅ በዚህ ደረጃ እንዴት ይደረጋል? በዚህ ደረጃ እንዴት ሰው እንደዚህ ይደረጋል? በዚህ ደረጃ እንዴት ሰው ይቀማል? በዚህ ደረጃ እንዴት ሰው ይወሰድበታል እቃው? እንዴት? ለምን እንዴ? እኔ እኮ እዛ ልዝናና፣ እቃ ካገኘው እቃ ልገዛ ምናምን፣ እነ የተንቢንም ለማግኘት ምናምን ነበር። ግን በቃ አስቀየሙኝ፣ አሳዘኑኝ፣ አዘንኩኝ በጣም በቃ የሆነ ራስነቴን እስከምጠላ ድረስ ነው እንደዚህ የሆንኩት ማለት ነው። ለምን ግን ሰው እንደዚህ በዚህ ደረጃ ለምን እንደዚህ ይሆናል? እና እኔ በቃ እዛ አገር ሴት ደስተኛ ሆናለሁ ብዬ፣ ከነሱ ጋር ብዙ ብዙ ነገር አሳልፋለሁ ብዬ ነበረ ያሰብኩት። ግን ያሰብኩት ሁሉ አልተሳካም ማለት ነው። በጣም ያሳዝናል። እኔ በቃ እድሌ ነው መሰለኝ እንደዚህ አይነት ነገር። በቃ እድሌ፣ እኔ እድሌ መጀመሪያም በመጀመሪያም በመጨረሻም እድሌ በጣም የሚያስጠላ እድል ነው ያለኝ ቤተሰብ። እንደዚህ ይገጥመኛል ብዬ አስቤ አላቅም። እኔ እንጃ በቃ አለቀሽ፣ አልቃሻ ነሽ፣ ታለቅሻለሽ አትበሉኝ። በቃ አሁን ከፍቶኝ ያለቀስኩት የደረሰብኝን ነገር ለመናገር ነው የመጣሁት። አልቃሻ አትበሉኝ። አብዛኛውን ሰዎች የሆነ ነገር ስነግራችሁ አልቃሻ እንደዚህ አውቀሽ ነው የምታለቅሽ ምናምን የምትሉት ነገር አለ። አውቄ አልቅሼም አላቅም። አውቄ ለምንድን ነው ማለቅስ? ሰው አውቆ ያለቅሳል እንዴ? ቤተሰብ ለምን አውቄ ያለቅሳለሁ? ለምን አውቄ እንደዚህ ያደርጋለሁ? በቃ የደረሰብኝን ነገር ለመናገር ነው የመጣሁት እዚህ ጋር። ማንኛውም ሰው የሆነ ነገር ሲደርስበት ሚዲያ ካለው ለሚዲያ ወጥቶ መናገር ይችላል። እናንተ ግን አታለቀሽ ምናምን እንዳትሉኝ። በቃ የደረሰብኝን ነገር ለመናገር ነው የመጣሁት። የደረሰብኝን ነገር፣ ያደረጉኝን ነገር ሁሉ እኔ እዚህ ጋር ዘገዝከዋለሁ፣ አወራዋለሁ፣ አወጣዋለሁ ጉዱ ማለት ነው። በቃ ጉድ ይወጣል ዛሬ። ጉዱ ነው የሚሆን፣ ጉድ ነው የማወጣው። በቃ እስካሁን እኔ እስካሁን ያልሰራሁትን ቪዲዮ አውቄ ነው ዝም ብዬ ነው ልረጋጋ ብዬ ነው እስካሁን ያልሰራሁላችሁ ቪዲዮ። ዛሬ ግን እውነታውን ነው በቃ አፍርጥጬ የምነግራችሁ ማለት ነው። እኔ ሰው ሀገር ለመጀመሪያ ጊዜ ነው የሄድኩት። በቃ አላቆም ነበረ። በጣም ብዙ ነገር ነው የገጠመኝ። በጣም የሚያስጠላ ነገር ነው የገጠመኝ። እንዴ ሰው እንዴት በዚህ ደረጃ እንዴት ሰውን ዝቅ ያደርጋል? እንዴ ምንም ምንም ቢሆን እኮ እኔም እኮ ነገ ጊዜ ይወጣልኛል፣ ነገ ያልፍልኛል፣ ነገ ትልቅ YouTuber ሆናለሁ። ሁሉ ነገር ይደርሳል እኮ፣ ማይደርስ መሰላችሁ? አንድ ቀን ግን እቺ ነገር ሲደርስ ለእኔ ሲሆንልኝ ሁሉም አዳሜንን ሊለምነኝ ይችላል። ሁሉም ሊለምነኝ ይችላል። ግን አሁን ግን እኔ ምንም አልናገርም። ለምን እንደው ታውቃላችሁ? ብናገርም ውሸታም ትሉኛላችሁ፣ ባወራላችሁም ውሸትሽን ነው ትሉኛላችሁ። ለዚህ እኔ ምን ማድረግ አለብኝ? ምን መናገር አለብኝ? ቤተሰብ በጣም ነው ያዘንኩት። በጣም በጣም በቃ ምን ብዬ ልንገር፣ ውስጤ እስከሚሰበር ድረስ፣ ሰው ውስጡ እስከሚሰበር ድረስ ይቀማል በዚህ ደረጃ። እንዴት ነው ሰው የሚቀማው በዚህ ደረጃ? ለምን ብርን ምን ምን ቀረኝ? በቃ ተቀማሁኝ፣ ተዘረፍኩኝ ነው ምላችሁ። ተዘረፍኩኝ፣ ሁሌ ነገሬን ተዘርፌ ነው የመጣሁት። አውቄ ነው ዝም ብዬ አፌን ዘግቼ ቁጭ ያልኩት። በቃ ተዘርፌ ያለው እቃዬን ሁሉ ተዘርፌ ያለው ቤተሰብ ምንም አልቀረልኝም፣ ምንም አልቀረልኝም። ዝርፍርፍ ነው ያደረጉኝ። በቃ ምን ብዬ በቃ እኔ ሁሉንም ስም እጠራላችኋለሁ፣ እነግራችኋለሁ። በቃ ማን ማን እንደሆኑ ሁሉንም ስም እነግራችኋለሁ። ማን እንዳደረገኝ፣ ማን እንደዚህ እንዳስደረገብኝ፣ ይሄ ሁሉ ነገር ያስደረገብኝ ሁሉን ነገር እናገራለሁ። ቤተሰብ በቃ ሁሏን ነገር ነው ዘግዝክ የምናገረው ማለት ነው። እንደዚህ አይደረግም። ሰው ሀገር ሰው ሲሄድ እንደዚህ አይደረግም። በቃ እኔ እንደዚህ አላሰብኩም ነበረ ብላችሁ ምን ይመስላችኋል? እና ቤተሰብዬ ሁሉ ነገር prank ነው። ምንም የተደረግኩት ነገር የለም። ምንም ነገር። በጣም የሚገርሙ ቡታጅራ ማለት በቃ ምን ብዬ ልንገራችሁ፣ smart የሆነች ሀገር ነች። ሰው በቃ ደስ ብሎ ተረጋግቶ የሚኖሩባት አገር ነች። ሰላም ያላት አገር ነች። ደስ ትላለች። ሰዎቹ ደስ ይላሉ። በጣም ምስኪን ናቸው። እውነቴን ነው የምላችሁ። እና ይህ ሁሉ የለፈለፍኩላችሁ prank ነው። Prank አድርገሽ ሙተሻል እንዳትሉኝ። እና የተንቢ አቀባበሏ እግዚአብሔር ይስጣት። የተንቢዬ በጣም ነው የምወድሽ፣ በጣም ነው ማከብርሽ እህቴ፣ ክበሪልኝ። ብዙ ነገር መክረሽኛል፣ ብዙ ብዙ ነገሮችን ነግረሽኛል። ምክርሽን ተቀብዬ ትልቅ YouTuber እንደመሆን ተስፋ አለኝ ማለት ነው። እናም ደግሞ እህቴ ምርጥ እህቴ በጣም በቃ ምን ብዬ ልንገራችሁ፣ ማዶት ከነ ባለቤቷ በጣም ደስ የሚሉ ተጫዋቾች፣ በጣም በቃ እኔ እንጃ ምን ብዬ ልንገራችሁ፣ በጣም ደስ የሚል ቤተሰብ ነው። ነጽዬም በጣም ደስ የምትል የተንቢ እህት ነች። ነፃነት ታውቋታላችሁ ሁላችሁ። እና በጣም smart የሆኑ ቤተሰብ ናቸው። ደስ የሚሉ ቤተሰብ ናቸው። ከእነሱ ጋር በመተዋወቄ ደስ ብሎኛል። እነሱ ጋር ተዋውቄ ቪዲዮ መስራት የራሱ ለእኔ ትልቅ ነገር ነው። በጣም ነው ማመሰግናቸው። መቅድዬም በጣም ነው የምወድሽ። አንደኛ ነገር እነ የተንቢንና እነ ሁሉንም እንድታወቅ ያደረግሽኝ በአንቺ ሰበብ ነው ማለት ነው። መቅዲ ምርጥ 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 ጓደኛ ምርጥ አድርጌ ሹሜሻለሁ ማለት ነው። እና ቤተሰብ ምንም ነገር እንዳታስቡ፣ ምንም የደረሰብኝ ነገር የለም። ግን በቀደም ለታ ሞባይሌን ተሰርቄያለሁ። በጣም በሚያሳዝን ሁኔታ ሞባይሌን ሰርቀውኛል። በጣም ነው ያዘንኩት ቤተሰብዬ፣ በጣም ልቤ ተሰብሮ ነበረ። ያው ሳሪስ ጋ ነው ስልኬን የተሰረኩት ማለት ነው። እባካችሁ አዲስ አበባ ከሆናችሁ ወይም እንትን ከሆናችሁ ተጠንቀቁ። በቃ ሞባይላችሁን በደንብ መያዝ አለባችሁ። እኔ ሞባይሌን በጠራራ ፀሐይ ነው የተዘረፍኩት። በጣም ነው ያዘንኩት። ውስጤ በጣም ነው የተሰበረው። እግዚአብሔር እንግዲህ ይድረስልኝ ነው የሚባለው እና ወገን ለወገን ደራሽ ነውና ድረሱልኝ። በተረፈ like፣ share፣ subscribe እያደረጋችሁ ቤተሰቡኑ ያው prank ነው ያደረግኳችሁ ማለት ነው። ምንም የደረሰብኝ ነገር የለም። በጣም የሚገርም ሀገር ነው። I love you so much። ሁላችሁንም big love big respect እያልኩኝ እሰናበታችኋለሁ ማለት ነው። ወዳችኋለሁ። Bye፣ ክበሩልኝ። ቻው። Subscribe ግን አድርጉ፣ subscribe አድርጉ፣ like አድርጉ። እሺ።